ታዲያ ለምንድን ነው አንተ ሰው አምኖ ድኖ ይጠመቃል የምትለው? ለምንድን ነው ጌታን የማትቀበለው?
ጌታንማ ተቀበልኩ፣ እዛ ተጠመቅኩ፣
አልተቀበልከውም። ምክንያቱም አንተ ያልከው፣ ቆይ ቆይ፣ እንዴት እንዳልተቀበልከው ላሳይህ። ክርስቶስ ሰው አምኖ ተጠምቆ ይድናል ይላል። አንተ ደግሞ የምትሉት፣ እናንተ ደግሞ የምትሉት ሰው አምኖ ይችን ታመጡና ድኖ ይጠመቃል ነው የምትሉት።
እሺ፣ እኔ አንድ ቦታ ወስጄ ያመነ ይድናል የሚል ቦታ ወስጄ ጥምቀት አያስፈልግም ትላለህ። ይኸው እዚህ ጥቅስ ላይ ያመነ ይድናል የሚለው ጥምቀት አያስፈልግም ልትለኝ ነው አንተ? አንድ ጥቅስ ወስደህ ስለዚህ እዛ ጋር ያመነ ይድናል ትክክል ነው።
አልልም።
ያመነ ይጠመቀ ይድናል ትክክል ነው። ምን ችግር አለው?
ያመነ ግን የሚድነው ወንድሜ፣ ያመነ ይድናል የሚል ካለ፣ ያመነ የተጠመቀ ይድናል የሚል ካለ፣ ስለዚህ ማን ነው የሚድነው? ያመነ ብቻ ነው የሚድነው ወይስ አምኖ የተጠመቀ ነው የሚድነው?
ለምን መጠመቅ አለብህ ብያለሁ እኮ ቅድም። ለምን እናንተ አልጠመቅም?
ለመዳን መጠመቅ አለብህ የለብህም?
ከዛ ተጠመቅ ከዛ
አንዴ ቆይ፣ ለመዳን መጠመቅ አለብህ ወይስ የለብህም?
መጠመቅ አለብህ ግዴታ ነው ብያለሁ እኮ ቅድም።
እሺ፣ ስለዚህ
እንዴ የሚያድነኝ እኮ ክርስቶስ ነው።
ቆይ ቆይ ዞላ፣ ቆይ አንዴ አንዴ። ስለዚህ አሁን ሰው አንዴ earphone ንቀለው። እሺ፣ earphone አለ መሰለኝ፣ ንቀለው። Earphone ንቀለው።
የለም።
አለ፣ earphone ንቀለው። እሺ፣ ስለዚህ ሰው የትኛው ነው ስለዚህ እንትን የምትለው?
አይ earphone የለም፣ ትንሽ ኔትወርክ ሊሆን ይችላል።
ኔትወርካችን ነው እሱ ከስር እንትን የምትሉ ኔትወርኩ ትንሽ አስቸግሮት ነው እሱ ጋር አንዳንዴ ነገር ያስቸግራል መሰለህ፣ ለዛ ነው። ስለዚህ አሁን ሰው አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው?
እንደሱ ቢሆን ጥሩ ነው። አምኖ ድኖ ከዛ ይጠመቃል፣ ከዛ ይጨርሳል። በቃ ግን መጠመቅ አሁን ምን መሰለህ፣ እኔ አሁን ተጠምቄያለሁ።
አየህ፣ አሁንም አልተቀበልከውም ክርስቶስ። አሁንም አምኖ ድኖ ይጠመቃል ነው እያልክ ያለው።
ቆይ
ክርስቶስ አታምንም
እኔ አሁን የኔን ልንገርህ፣ ለምሳሌ ጌታን በተቀበልኩኝ ሰዓት ማለት ነው፣ ክርስቶስን የሕይወት አዳኝ አድርጌ ስቀበል ዳንኩኝ አይደለ?
ያንተን አትንገረኝ ወንድሜ።
ከዛ ግዴታ ደግሞ ተጠመቅኩኝ።
ወንድሜ ኧረ እባክህን ስማኝ፣ ተው፣ ስማኝ ስማኝ፣ ያንተን አትንገረኝ። እኔ አንተ ምንም አያደርግልኝም። ጌታ ምን አለ የሚለውን ስማኝ እናንተ።
እውነት እየሰማሁ ነው። ጌታ አዲስ ሀሳብ ከመጣ እኔ እቀበላለሁ። እኔም ያልገባኝ
ስለዚህ ስማ፣ ይኸው የጌታን ቃል እንቀበለው ወንድም አለም፣ የጌታን ቃል እንቀበለው። እሺ፣ ሰው አምኖ ተጠምቆ ይድናል ይላል አይልም?
እሺ።
አምኖ ከማመን ቀጥሎ መጠመቅ ነው መዳን ነው የሚመጣው?
ብያለሁ ቅድም እዚህ ጋር በቃ direct ነው። ማመን መጠመቅ አለብህ ግዴታ ነው።
ተው ብያለሁ አትበለኝ። እዚህ ጋር እስቲ እዚህ ጋር ያለውን ተቀበል መጀመሪያ።
No አመነ ትጠመቃለህ፣ ትድናለህ።
ማመን ይላል አይልም? እሺ፣ ማመን ይላል አይልም?
በቃ አይደለ ቅድም እኮ ጨረስን እኮ ይላል።
ማመን ይላል አይልም?
ይላል።
አልጨረስንም። ቀጥሎ መዳን ነው፣ ቀጥሎ መዳን ነው መጠመቅ ነው።
ይላል፣ ጌታ ይላል።
ምን ይላል? ቀጥሎስ?
መጠመቅ።
እሺ፣ ከመጠመቅ ቀጥሎስ? እሺ፣ መዳን መጠመቅን ይቀድማል?
መዳን ብያለሁ እኮ።
እሺ፣ መዳን መጠመቅን ይቀድማል። ስለዚህ ለምንድን ነው ታዲያ አንተ ሰው አምኖ ድኖ ይጠመቃል የምትል ነው? አሁን ገብቶሃል።
ብዙ ጥቅስ አለ እኮ፣ ይኸውልህ አሁን ብዙ ጥቅስ አንተ እዚህ ጥቅስ ላይ ቆመክ እኮ አትደመድምም። ይሄን ሀሳብ ትይዛለህ። ሌሎች ሀሳቦች ከእሱ ጋር አያይዘህ ድምድማ ትሰጣለህ።
ስለዚህ አሁን እንዲህ ችግር የለውም። ናሽ ናሽ። ስለዚህ እንዲህ እናድርገው። ይኸውልህ አንዴ ስማኝ እሺ። ክርስቶስ ያለው አንድ ቃሉን የሚያገናዝብ ሰው ይሰበክና፣ ቆይ ላሳይ ነው፣ ሌሎች ጥቅሶችን ላሳይ ነው።
እሺ ምን እናድርግ?
ይሰበክና አላምንም ካለ አይድንም፣ ምንድን ነው ይፈረድበታል፣ አይድንም። ካመነ ግን ቀጥታ ወደ ጥምቀት ነው የሚመጣው፣ ተጠምቆ ነው የሚድነው። ስለዚህ ማመንም መጠመቅም ለመዳን ነው። ስለዚህ አምኖ የተጠመቀ ነው ይድናል ያለው እንጂ በእምነት ብቻም አይቻልም፣ በጥምቀት ብቻም አይቻልም። ገብቶሃል አይደል? የሚያገናዝብ ሰው ከሆነ ማለት ነው። So ሰው አምኖ ተጠምቆ ነው የሚድነው።
እንደዛ ብለህ መውሰድ ትችላለህ አንተ።
አንዴ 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 አስጨርሰኝ please። ቆይ ሰው አዳምጠኝ፣ እሺ አዳምጠኝ።
በቃ
አምኖ ተጠምቆ ይድናል የክርስቶስ ትምህርት ነው። አምኖ ድኖ ይጠመቃል፣ ይቅርታ አድርግልኝ፣ አጋንንት ነው። So አሁን ይሄንን እንያዝና አንድ ጥቅስ ብቻ ሆነብኝ ነው እያልከኝ ያለው አሁን አንተ። ስማኝ አንዴ፣ አንድ ጥቅስ ብቻ ሆነብኝ ነው ያልከኝ አይደለ? ላሳይህ ሌላ
አይ እዚህ ጥቅስ ላይ ቆመህ አትደምድም። እኔም ቅድም ነግሬሃለሁ።
ላሳይህ፣ ቆይ ሌላ ላሳይህ።
አንድ ጥቅስ ወስጄ ምን ይድናል የሚል ወስጄ
ስለዚህ ብዙ ላሳይህ፣ ብዙ ላሳይህ እኔ አይሻልም?
አይ ችግር እኔም ብዙ አሳያለሁ፣ ብዙ አሳያለሁ። እኔም በእምነት እንደሚዳን እንደዛ ብቻ ብለህ የምትደመድም ከሆነ አንተ እኔም በእምነት ብቻ ኧረ አምጥቻለሁ እኮ።
አንድም አላመጣህም አምጣ ብዬ አሁን እየተራ ነው ወንድሜ። ስማኝ አንዴ please። ይሄ ፉክክሩን ተውና ቅድም አምጣ ብዬ አንድም አላመጣህም።
አውቀዋለሁ አልከኝ።
ስለዚህ አሁን ስማኝ ስማኝ ስማኝ፣ ቆይ አንዴ።
ኧረ አውቀዋለሁ ነው ያልከኝ።
እናንተ እኮ አትሰሙም።
ነገር አውቀዋለሁ አልከኝ እኮ።
እሺ፣ በእምነት ብቻ ይዳናል የሚል አንድ ጥቅስ አምጣ። በእምነት ይዳናል የሚል እንዳታመጣ። በእምነት ብቻ ይዳናል የሚል አንድ ጥቅስ አምጣ። አንድ።
ይኸውልህ
ቀጥል ቀጥል።
በልጁ የሚያምን እኮ ብዬ ነገርኩህ እኮ። በልጁ የሚያምን የዘላለም ሕይወት አለው። ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው።
በእምነት ብቻ ይችላል። በእምነት ብቻ አይልም።
ልጅ የሆንከው ጌታ ኢየሱስ ክርስቶስን ተቀብለህ እያወራሁ እኮ ነው።
ለምንድን ነው የማንደማመጠው? ወንድም አለ በእምነት ብቻ አይልም። በእምነት ብቻ አይልም። ሌላ ማስረጃ
ሰጥቻለሁ። ቅድም ደግሞ አውቀዋለሁ አልከኝ።
ምን ያውቀዋል ያልኩህ እኮ በእምነት ብቻ ስለማይል ነው።
አውቀዋለሁ አልከኝ።
እሺ፣ ገላትያ 2 ስንት? ገላትያ 2 ስንት?
ዮሐንስ 3:16።
ዝም ብለህ ነው የምታደክመኝ። ስንት?
ዮሐንስ 3:16 ተው እሱ።
አይልም።
ዮሐንስ ዮሐንስ 3:16።
በእምነት ብቻ አይልም። በእምነት ብቻ አይልም።
በእምነት ብቻ አይልም።
ግባና ያው ግባና ያው እንዴት ልጅ እንደምትሆን ያስረዳሃል። ልጅ እንዴት እንደምትሆን ተጠምቀህ ሳይሆን
3:16 በእምነት ብቻ ይላል ብለሃል። ቆይ ቆይ አንድ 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 ወሬ አያስፈልግም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንዳይጠፋ። የት አለ? በእምነት ብቻ የት አለ?
እኮ የሚያምን ሁሉ ምን ይኸው የሚያምን ስለ እምነት ነው እዚህ ጋር የሚያወራው፣ ስለ ጥምቀት አያወራም።
እሺ፣ የሚያምን ሁሉ ኧረ ወንድም አለም ምን ሆነህ ነው እንዴ? የሚያምንማ በክርስቶስ የሚያምንማ የዘላለም ሕይወት አለው። በክርስቶስ የሚያምን ሰው ግን እስቲ ቆይ ላስረዳ። በቃ ቆይ እኔ እኮ
እምነት ማለት ይሄ ነው። አሁን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አለ አይደለ?
ስማኝ፣
እግዚአብሔር አንድያ ልጁን ሰጠን የሚለው እንጂ። እሺ።
ኧረ ስማኝ እባክህን፣ ቆይ ስማኝ እባክህን፣ ኔትወርክ ነው ጭምር እየረበሸ ያለው ወንድም አለም።
እሺ ወንድሜ፣ እሺ ቀጥል።
ባይዚ ነገ ታለቅሳለህ። በህይወት ነው የቀለድክ ያለው፣ በነገር ላይ አትሳቅም። ይኸውልህ ና ስማኝ፣ በእርሱ የሚያምን የዘላለም ሕይወት አለው ማለት በእምነት ብቻ የዘላለም ሕይወት ይኖረዋል ማለት ነው እንደዛ ማለት አይደለም።
አይደለም ትለኛለህ።
ለአንድ ቦታ ላይ መጽሐፍ ቅዱስ በእምነት የዘላለም ቆይ ኧረ እባክህን
የሚያምን ይኸው የሚያምን እኮ አለ እኮ።
Mute አድርገህ ስማኝ በቃ።
የሚያምን እኮ።
አንዴ mute አድርገህ ስማኝ። እና ታዲያ የማያምን የዘላለም ሕይወት ሊኖረው ነው እንዴ? Mute አድርገህ ስማኝ አንዴ። እሺ ቆይ ስማኝ እባክህን አትደረብብኝ። አሁን በደንብ ስማኝ እሺ። ባታምንም በደንብ ተረዳኝ እኔ የምለውን እሺ ወንድሜ። ይኸውልህ በእርሱ የሚያምን የዘላለም ሕይወት አለው ማለት already በእምነቱ ብቻና ብቻ ነው የዘላለም ሕይወት የሚኖረው ማለት አይደለም። አይልማ። የት አለ ብቻ? የት አለ? ምንም እንደዚህ ብቻ የሚል ሀሳብ ራሱ concept ም የለውም። ሰው የዘላለም ሕይወት እንዲኖረው በኢየሱስ ክርስቶስ ማመን አለበት። የማያምን ከሆነ ግን ይፈረድበታል። እሱ ነው እየተናገረ ያለው። ነገር ግን በኢየሱስ ክርስቶስ የሚያምን ሰው ግን በእምነቱ ብቻ ነው የዘላለም ሕይወት የሚኖረው ብሎ ግን አይናገርም። አየው፣ የዘላለም ሕይወት መዳን ነው አይደል? So ቅድም ብሎ ነገረን፣ ያመንና የተጠመቀ ነው የሚድነው አለን ማለት ነው። So ምንድን ነው? Okay። ስለዚህ በእምነቱ ብቻ አይደለም ማለት ነው። ስለዚህ አምኖ በመጠመቅ እንደሆነ እየነገረን ነው። አንድ ጥቅስ ብቻ ወስደህ አይ እዚህ ጋር እኮ ጥምቀት አልተጠቀሰም ነው አሁን እያልክ ያለው አንተ። ይሄ እንደ ይቅርታ አድርግልኝና ትንሽ የህፃን አካሄድ ነው የሚሆነው። ማለቴ ብቻ አይልም፣ አንተ ብቻን ትጨምራለህ ወይም አብሮ ስላልተጠቀሰ ብለህ ሌላ ቦታ እኮ ተጠቅሶልሃል። ተረድተኛል። ስለዚህ መጽሐፍ ቅዱስ ማለት መጽሐፍ መሰለህ ወንድም አለም፣ በጣም በፍቅር ነው የምነግርህ፣ ስማኝ። መጽሐፍ ቅዱስ አንድ ቦታ ላይ በእምነት የዘላለም ሕይወት እንደሚገኝ ወይም እንደሚዳን ይነግረንና የዘላለም ሕይወት መዳን በሚል ወስደ ነው ማለት ነው። ሌላ ቦታ ደግሞ አምኖ በመጠመቅ ነው የሚገኘው ይለናል። አሁን ተጋጭቶ አይደለም፣ አይጋጭም። ሌላ ቦታ ደግሞ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይለናል። ተመልከት፣ ቅድም ማመንን አንድ ቦታ ጠቀሰልን፣ ማመንና መጠመቅ ሌላ ቦታ ጠቀሰልን። አሁን ደግሞ ማመንና መመስከር አንዱንም አትልም፣ ሁሉንም ነው የምትቀበለው። ስለዚህ ምንድን ነው ማለት ነው? ለመዳን ማመንም አስፈላጊ ነው፣ መጠመቅም አስፈላጊ ነው፣ መመስከርም አስፈላጊ ነው። ሌላ ቦታ ትሄድና አሁንም ደግሞ ሰው ምንድን ነው ይላል መሰለህ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። ጠቅላላ ያለውን መረዳት እንዳስቀምጥልህ ነው። እሺ ይሄን ብቻ ብለህ አትሄድም። ቅድም በእኔ የሚያምን የዘላለም ሕይወት አለው እንዳለው እንደገና መጣና ደግሞ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ስለዛስ ስጋውን መብላት ደሙን መጠጣት ግድ ነው ማለት ነው ለዘላለም ሕይወት ለመዳን። አሁንም ስትሄድ ሌላ ቦታ ታገኛለህ እንደዛ። ስለዚህ ሰብሰብ አድርገህ ሁሉንም ነው የምትቀበለው እንጂ እምነት ብቻ የት አለ? አንድ ቦታ አለ? እንዲያውም ቃል በቃል እኮ የሚገርም ስራን የሚያነሳና ሰው በእምነት ብቻ ሳይሆን በስራ እንዲድን እንዲጸድቅ ታያላችሁ ተብሎ ቃል በቃል ተጽፏል። አንድ ብቻ ያለው ያዕቆብ ምዕራፍ 2 ቁጥር 24 ላይ ነው። እሱም የሚገርም አፍራሽ ሆኖ ነው የሚመጣ። የእናንተን ትምህርት በቀጥታ ግንባሩን የሚመታ ማለት ነው። ቃል በቃል እኮ ነው። ስለዚህ ለምንድን ነው ከክርስቶስ ጋር ትግል ያልኩ? ለዛ ነው። ቅድሚያ ነገር ሰው አምኖ ተጠምቆ ይድናል፣ ይሄ የሚያገናዝብ ወንጌል የሰማ ሰው የሚለውን ሀሳብ እናንተ ገልብጣችሁ የለም ሰው አምኖ ድኖ ነው እንጂ የሚጠመቀው ትላላችሁ። ይሄ በጣም ከባድ ነገር ነው። ወይም ደግሞ በሌላ ክፍል ምን ማለት መሰለህ፣ ሌላ አነጋገር ማመንም ለድነት ጥምቀትም ለድነት እንደሆነ ይናገራል። እናንተ ግን ማመን ለድነት ነው ትሉና የሚዳነውም በእምነት ብቻ ነው ትሉና ጥምቀት ግን ለድነት አይደለም ትላላችሁ። ክርስቶስን በዚህ መንገድ ትቃወማላችሁ። ይሄ ደግሞ ክህደት ነው። ባይዘ እንዲህ አይነቱ ክህደት ይዞ በክርስቶስ አምናለሁ ማለት አይቻልም። በክርስቶስ አምናለሁ የሚል ሰው የክርስቶስን ትምህርት መቀበል አለበት። By the way በክርስቶስ አምናለሁ እያለ ግን ከንፈሩ ላይ ትምህርቱን የማይቀበል ከሆነ ግን ይሄ ሰው ቁጥር አንድ ከሃዲ ነው። ስለዚህ እኛ እናንተ የምንቃወም ከዚህ የተነሳ ነው። በመዳን ጉዳይ ላይ ነው። ቀላል ትምህርት አለ ትምህርት ሰው ክርስቶስ ሰው አምኖ ሲጠመቅ ነው የሚድነው ብሎ ቃል በቃል ተናገረ። በብዙ የመጽሐፍ ቅዱስ ክፍል ላሳይ ይችላሉ አስረዳኝ ስላልከኝ ሰው ሳይጠመቅ እንደማይድን በጣም ብዙ የመጽሐፍ ቅዱስ ማስረጃዎች አሉ። Even አምኖ ማለት ነው። Even አምኖ በእምነቱ ብቻና ብቻ exceptional የሆኑ case ኦች ሊኖሩ ይችላሉ፣ ከሰው አቅም በላይ በሆኑ ጉዳዮች እሱ exceptional ነው የሚሆነው። እምነትም ላይ ልናመጣ እንችላለን exception የሆነ case። ግን ተመልከት፣ በመሰረታዊ ደረጃ ግን እኛም እኮ እንጠመቃለን ምናምን አይደለም።
ምን ብለህ ተጠመቅ? ምን አምነህ? አንዳንዴ ዝም ብሎ የክርስቶስን ትምህርት ክዶ እንዴ Only Jesus ኦች ለምሳሌ ይጠመቃሉ፣ ይድናሉ። በቃ መጠመቅ ነው ዋናው። እንዴ እንዴት አይነት ቀልድ ነው አንዳንዴ የምታወሩት? ትምህርት እኮ ይቀድማል። መጀመሪያ እምነት እኮ ይቀድማል። የሚያድነው አምኖ መጠመቅ ነው እንጂ ክዶ መጠመቅ አይደለም። By the way okay። ሌላው ስልጣነ ክህነት ምናምን የሚለው ራስ ትተን የሚያድነው አምኖ መጠመቅ እንጂ ክዶ መጠመቅ አይደለም። ይህ መታወቅ አለበት። So ጥምቀትን ራሱ ሰው ለመዳን አይደለም ብሎ ለምስክርነት ያልተጻፈውን ማለት ነው፣ ለምሳሌ ነው ለምናምን ነው እያለ ክዶ በዚህ ልክ መዳኛ የሆነውን ነገር ክዶ አይ ለመዳን አይደለም ብሎ ክዶ እጀ እኮ ተጠመቅኩ ቢል fake ነው የሚሆነው። ስለዚህ ምን ልል ፈልጌ ነው መሰለ፣ በብዙ የመጽሐፍ ቅዱስ አሁን ቅድም እኔ ከአንተ የተረዳሁት ምንድን ነው መሰለ፣ አይ ጥቅሱ እንትን ይላል፣ ጥቅሱ ይሄኛው ይላል። አሁን አንተ የተረዳኸው የሚመስለኝ አሁን ማመን መጠመቅ ይላል፣ ግን አንድ ብቻ ሆነብኝ ነው ጭንቀት። አንተ አምጣ ስል የምትሰጠኝ ያለው በእምነት እንደሚዳን በእምነት የዘላለም ሕይወት እንደሚገኝ ምናምን ነው። እሱማ እኛ የምናምነው ነው። ግን በእምነት ይዳናል ማለት በእምነት ብቻና ብቻ ይዳናል ማለት አንተ መልሰልኝ ነበረ ሞባይል please። ይሄ እኮ ምንም ግልጽ ነገር እኮ ነው። እንደ guest ላይ ሞባይል አለ ማለት guest ላይ ሞባይል ብቻ አለ ማለት ነው ካልከኝ ይቅርታ አድርግልኝና አንዴ ነው የምልህ። አሁን ጤነኝነት አይሆንም። ልክ እንደዛ መጽሐፍ ቅዱስ በእምነት ይዳናል ወይም የዘላለም ሕይወት ይገኛል ይልህና በእምነት ብቻ ግን አይልህም። ለምን? በእምነት ብቻ ስለማይገኝ። ሌላ ቦታ ይልቅ ስትሄድ በእምነት ብቻ እንደማይገኝ ጥምቀትን ያመጣል፣ ስጋና ደሙን ያመጣል፣ ስራን ያመጣል። እንግዲህ ከፍ እያልክ ስትመጣ ስራ መስራትን ምንድን ነው ፍሬ ማፍራትን ያመጣል፣ ትእዛዛት መጠበቅን ያመጣል። ከዚያ የቅደም ተከተል ጉዳይ ነው የሚሆነው። አየው። ስለዚህ በእምነት ብቻ የሚለው ጭራሽ እንዲያውም ቅዱስ ያዕቆብ ምዕራፍ 2 ላይ የአጋንንት እምነት እንደሆነ ነው የሚናገረው። እምነት ብቻ የሞተ እምነት እንደሆነ ነው የሚናገረው ከስራ አንጻር ሲናገር ማለት ነው። እና እኔ አሁን ጥምቀት ላይ እንድትረዳ ከፈለክ maybe network ጥሩ ከሆነ mic ን አንስተኸው ልጨምርልህ። አሁን ያመነ ይጠመቅ ይድናል የሚለውን እንደው exceptional የሆኑ case ኦች ከሌሉ በስተቀር ያንን የሚያፈርስ ምንም ነገር እንደሌለ ምናምን ላሳይ ይችላሉ። ቅዱስ ጳውሎስ መልእክታት በሌሎቹ ማለት ነው። So አንድም ቦታ ላይ ግን በእምነት ብቻ እንደሚዳን ማሳየት ማንም ሰው አይችልም። By the way አንተ ብቻ ሳትሆን አንቱ የሚባል ፓስተር ብታመጣ ከየትም አይመጣ ስለምናውቀው ነው። ስለዚህ አሁን የተሻለ የሚሆነው ምንድን ነው መሰለህ ወንድም እየሰማኝ ከሆነ mic ን አንሳውና ላሳይ፣ ጥምቀትን በተመለከተ ለምሳሌ ሌሎች ነገሮችን ላሳይህ እንደው ለዛሬ ቢያንስ ማለት ሌሎች ነገሮችን ስጋና ደሙ ሌሎችን ቅድም የዘረዘርኩልህን ነገሮች እንደው እንድታስተውላቸው በሚል ነው እንድታያቸው። እነሱን ለጊዜው ያዝ አድርገን ጥምቀት ላይ አንድ ጥቅስ ብቻ ሆነ አይነት ነገር ስላመጣ ሰው ሳይጠመቅ እንደማይድን ድብን አድርጌ ላሳይህ። ለምሳሌ አይሻልም? Mic ኡን ቢያለህ እንዴ ልኬልሃለሁ።
እየሰማሁህ ነው። አለሁ አለሁ።
ስለዚህ ላሳይህ ትፈቅድልኛለህ? ማለት እንደዚህ የተነጋገር ማለት ነው።
ኧረ ደስ ይለኛል።
እሺ ወንድሜ፣ እሺ አመሰግናለሁ።
መጽሐፍ ቅዱስ አይደል ያሳየኝ፣ ችግር የለም።
አዎ እሺ ወንድሜ፣ እሺ። አይ ህይወት ጉዳይም ስለሆነ እንደዛ ብንማማር አሪፍ ነው። መቀበል አለመቀበል የራስ ነው። በኃይል አናደርገውም፣ በፍቅር። እሺ ወንድሜ፣ አንዴ በትልቁ ቆይ ልሆንና፣ እሺ ድምፅ ነገር አለች። እስቲ
አዎ ቤት ነው፣ ቤተሰብ ናቸው። ችግር
እሺ ችግር የለውም። አንድ ጥያቄ ልጠይቅ። አንድ ሰው ዳነ ስንል ማለት ነው፣ ዳነ ስንል የኃጢአት ስርየት አገኘ፣ ከኃጢአቱ ታጠበ ማለት ነው ወይስ ደግሞ ከነ ኃጢአቱ ገና ሆኖ ከኃጢአቱ ሳይታጠብ የኃጢአት ስርየት ሳያገኝ ድኗል ይባላል?
ኧረ ከኃጢአቱ ታጥቦ ነው፣ ታጥቦ ነጽቶ።
ከኃጢአቱ ልክ ሲነጻ ነው አልዳነም የምንለው አይደል?
ያው በደሙ ማለት ነው፣ በክርስቶስ ደም ነው። ከኃጢአት ሁሉ ያነጻል የሚለው የክርስቶስ ደም ነው።
እሺ ግን በደሙ ነው ማለት ያ ሰው ባያምንም በደሙ ይታጠባል ማለት ነው? ነው ማመን ይጠበቅበታል?
ያ ማለት እንዴ ምን ማለት ነው? ሳያምን እንዴት የክርስቶስን ስራ አምኖ የዘላለም ሕይወት ያገኛል? ከኃጢአቱ።
ጎበዝ። አሁን ተመልከት፣ ምን አልከኝ መሰለህ? በደሙ ነው አልከኝና ግን ከሰውየው የሚጠበቅ ነገር የለም ወይ ስለ አይ ማመንማ አለበት አልከኝ። አሁን እኔ ደግሞ ምን ላሳይህ መሰለህ? ማመን ብቻ ሳይሆን፣ አዎ ማመን ብቻ ሳይሆን መጠመቅም እንዳለበት ላሳይህ። ተረድተኛል? ሰው የኃጢአት ስርየት የሚያገኘው by the way፣ ቆይ ሰው የኃጢአት ስርየት የሚያገኘው by the way አምኖ ሲጠመቅ ነው እንጂ ባመነበት ቅጽበት በእምነቱ ብቻ አይደለም። እንግባባለን?
እስቲ ያሳየኝ።
ላሳይህ። ቃል በቃል ነው ማሳይ by the way የሐዋርያት ስራ ለምሳሌ ምዕራፍ 2 ቁጥር 36 ጀምሮ። እሺ ደብዘዝ ብሏል አንተ ይታያል። እስቲ እሺ እሺ፣ እዚህ ጋር እንግዲህ ይህን እናንተ የሰቀላችሁትን፣ በደንብ ስማኝ እሺ ወንድሜ። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። አሁን እነ ቅዱስ ጴጥሮስ ወጥተው በነገር ላይ ቅድም ተልከዋል አይደል? ስበኩ ተብለው ያመነ የተጠመቀ ይድናል ምናምን ወደ ዓለም ሂዱ ብሎ እኮ ልኳቸዋል። እነዛ በዛው በእስራኤል በኢየሩሳሌም ወጥተው ሰበኩ በባለ 50 ማለት ነው። እና ይህን እናንተ የሰቀላችሁትን ኢየሱስ እነማን የሰበኳቸው? ክርስቶስን የሰቀሉትን ሰዎች ምን ያህል ጨካኝ ሰዎች እንደሆነ ታውቃለህ። እነሱም ፊት ለፊት ሰበኳቸው። መሲሁን ክርስቶስን መሲሁን እንደሰቀሉት እሱ ጌታም እግዚአብሔርም እንደሆነ፣ እንዲያውም ከፍ ብለህ ስታነበው ጌታ ጌታዬን ጌታ አብ ጌታ ወልድን ማለት ነው። ባይዙ ጠላቶችን የእግር መረገጫ ከመዝሙረ ዳዊት እየጠቀሱ ማለት ነው አስተማሯቸው ተርጉሞ። ከዛ ወንጌል ነው የሰበኳቸው። ስበኩ ተብሎ የለ ቅድም። ከዛ ወንጌል ሰበኳቸውና ይህንን በሰሙ ጊዜ፣ የትኛውን ወንጌሉን ማለት ነው፣ በሰሙ ጊዜ ልባቸው ተነካ ይላል። እነማን ናቸው ሰዎቹ? ሰቃዮቹ፣ ክርስቶስን የሰቀሉ ሰዎች ምን ሆኑ? ልባቸው ተነካ። ልባቸው ተነካ። ልባቸው ተነካ እና ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። እሺ፣ አሁን ልባቸው ተነካ ማለት እና ለሐዋርያትም ተመልከት፣ ሰቃዮች ናቸው። ግን ልባቸው ተነካ ማለትና ለሐዋርያት መታዘዛቸው ወንድሞች ምን እናደርግ ማለታቸው ተመልከት፣ ማመናቸውን ያሳያል ወይስ አለማመናቸውን?
ማመናቸውም ቢሆን ይችላል። ልባቸው ከተነካ።
ማመን በልብ አይደል እንዴ? ሰው በልቡ አምኖ ይጸድቃል የሚለው፣ በአፍ መስክሮ ይድናል። ስለዚህ አዎ፣ ስለዚህ የልብ መነካት ምንድን ነው? ማመን ነው እንዴ። ባያምኑ ምን የሚፈጠር ይመስላል? እ? ሰምተኛል ወንድሜ? ባያምኑ ማለት ነው
የዘላለም ሕይወት ያጣሉ። የዘላለም ሕይወት ያጣሉ።
አይ፣ ከሐዋርያት አንጻር ሐዋርያትን ምን የሚያደርጓቸው ይመስላል? ለምሳሌ ሐዋርያትን ምን ሊያደርጓቸው ይችላሉ? እንደው ብንገምት ማለት ነው። ሰቃዮች ናቸው፣ የክርስቶስን የሰቀሉ ሰዎች ጨካኞች ናቸው አይደል? እንደው ቢያንስ እንደው ባይገሏቸው ቢያንስ አያመናጭቋቸውም፣ ምራቃቸውን አይተፉባቸውም፣ አያስሯቸውም።
ይገሏቸዋል እንጂ የገደሉትም አለ። ስለዚህ ይገላሉ፣ ችግር የለም።
ጎበዝ፣ አየው። ስለዚህ ሰዎቹ አምነዋል። እንደው ልባቸው ተነካ እንዴ ምናምን ብለዋል። የክብር ጌታ አውቆት የክብር ጌታ ባልሰቀሉት ነበር እንደሚለው ቅዱስ ጳውሎስ፣ እዚህ ጋር በጣም እንግዲህ ልባቸው ተነካ። እንዴ መሲሁ መጥቶ ነው እንዴ የሰቀል ነው? እኛ መች ዝም ብለን ተራ ሰው መስሎን ፍጡር መስሎ ምናምን ብለው በጣም የልብ መነካት ባይዞ ከሆነ እንደዚህ ነገር ነው። እንደው ገምቱ ብንባል ነው የምልህ። ደግሞ ታዟቸው ሐዋርያትን ወንድሞች ሆይ ብለው ተንከባከቧቸው። እንደው ምን እናድርግ አሁን ምን አመኑ። በነገርህ ላይ እሺ፣ እዚህ ጋርም ግልጽ ካልሆነ ማለት ነው በሌላ መንገድ ላስረዳ ግልጽ እንዲሆን። እሺ፣ ለምሳሌ እዚህ ጋር ምን እናድርግ ብለው ጥያቄ ጠይቀዋል አይደል? እሺ፣ ምን እናድርግ ብሎ ጥያቄ ጠይቀዋል። አሁን እነ ቅዱስ ጴጥሮስ ከፊት ለፊት ናቸው። ካላመኑ ምን አድርጉ ነው የሚሏቸው? እመኑ አይደለ? ካመኑስ ንስሐ ግቡና ተጠመቁ የሚለው ነው የሚመጣው አይደለ? አይደል? ንስሐ ግቡና ተጠመቁ የሚል ነው የሚመጣው። ካመነ አንድ ሰው አሁን ለምሳሌ አንድ ከእስልምና እንውሰድና ቢያምን በል ንስሐ ግባና ተጠመቅ ነው የምንለው እኛ። አላምንም ካለ ምን ነው የምንለው? ስለዚህ አሁን ቀጣዩ ራሱ ምንድን ነው ያሏቸው? ምንድን ነው ያላቸው ቅዱስ ጴጥሮስ? ንስሐ ግቡ ነው ያላቸው። አየው። ስለዚህ አምነዋል። ቀጥሎስ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ተመልከት፣ እዚህ ጋር አምነዋል። ስላመኑ ንስሐ ግቡ ተባሉ። አዎ፣ ቆይ ችግር የለውም እሱ። አምነዋል። ስላመኑ ንስሐ ግቡ ተባሉ። ግን still አምነውም ንስሐ ገብተውም በቃ የኃጢአት ስርየት አግኝታችኋል፣ ስለዛ የኃጢአት ስርየት ስላገኛችሁ ተጠመቁ አይደለም የተባለው። ምንድን ነው የተባለው? ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። አሁን ጥያቄ ልጠይቅ። በኢየሱስ ክርስቶስ ስም ተጠመቁ ያሏቸው ለምንድን ነው? ምን እንዲሆን ነው?
ስሙን እንዲያምኑ ነው። በኢየሱስ ክርስቶስ ስም
አይልም አይልም አይልም። ቃሉን እያየህ መልስልኝ። ቃሉን
ማወቅ አለባቸው።
አይ አይልም።
ዝም ብሎ መጠመቅ ነው የሚያድናቸው እዚህ ጋር?
በኢየሱስ ክርስቶስ ስም እኔ መጽሐፉን አንብበው ምንድን ነው መልሱ?
እኮ ኢየሱስ ክርስቶስ የሚለው ከፊት ቀድሟል አይደለ?
ኧረ ወንድሜ ተው፣ እንደዚህ አይነት ዝም ብሎ ከንቱ ፍልስፍና ውስጥ አትግባ።
ኢየሱስ ክርስቶስ ስም
ቆይ፣ በኢየሱስ ክርስቶስ ስም
እሺ፣ መጠመቅ ብቻ ነው የሚለው እዚህ ጋር? መጠመቅ ነው የሚለው?
ኧረ please፣ እኔ መጠመቅ ብቻ አላልኩኝም። ቆይ አንተ እንደሱ አታስብ፣ የምጠይቅህን ብቻ መልስ ዝም ብለህ። እንዴ መጠመቅ ብቻ አያድንም ብያለሁ እኮ ቅድም።
ተባረክ።
ስማኛ እንዴ፣ በዚህ ድምፅህን መሰለኝ አንተ ታላቁን ይመስላል ድምፅህ።
ተባረክ።
ና ወደዚህ እሺ። አሁን አንድ ታላቁ ተወዳጅ ወንድም አለ። እሺ ይኸውልህ ና።
አሁን ጥያቄ ምን መሰለ? ምን ይሆን ዘንድ ነው በኢየሱስ ክርስቶስ ተጠመቁ የተባሉ? ምን ይሆን ዘንድ ነው?
ኃጢአታቸው እንዲስተሰረይ።
ይሰረይ ዘንድ አይደል?
ንስሐ ገብተው ከዛ በኢየሱስ ክርስቶስ ይጠመቃሉ፣ የመንፈስ ቅዱስ ስጦታም ይቀበላሉ።
ስለዚህ አሁን ተመልከት፣ ንስሐ ገብታችሁ ተጠመቁ የተባሉት ምን ይሆን ዘንድ ነው?
እንዲድኑ ነው።
ኃጢአታቸው ይሰረይ ዘንድ፣ ያ ማለት እንዲድኑ ማለት ነው አይደለ?
እንዲድኑ።
አሁን የኃጢአት ስርየት
የዘላለም ሕይወት ነው። እኛ የምናወራው እኮ የዘላለም ሕይወት ለማግኘት ነው።
ቆይ ስማኝ ስማኝ፣ ቆይ፣ የኃጢአታችሁ ይሰረያል የተባለው ባመኑበት ቅጽበት ነው? ንስሐ በገቡበት ቅጽበት ነው ወይስ ሲጠመቁ?
Point ኧን የፈለግከው አንተ የሚድኑት የቱ ጋር ነው ነው?
ወይ ጉድ! መጽሐፍ እኮ እየተናገረ ነው። አንተ ለምንድነው መጽሐፉን የማታነበው? በመድኃኒዓለም ለማንኛውም ላስረዳ፣ ቆይ።
እኔ እኮ በጥምቀት በጥምቀት እኮ አምናለሁ ብያለሁ።
ላስረዳ።
ለምን ትጠይቀኛለህ?
ስለዚህ ጥምቀት ለኃጢአት ስርየት ነው ብለህ አመንክ ማለት ነው?
No፣ ጥምቀት ያስፈልጋል፣ ግዴታ ነው። እምቢ ማለት አይቻልም ብያለሁ። ግን የዘላለም ሕይወት ማግኘት ሰው ውሃ ውስጥ ገብቶ ወጥቶ ነው የዳንኩት ውሃውን ያዳነኝ ማለት የለበትም ነው የኔ ሀሳብ እንጂ።
ለመዳን ግዴታ ነው። ቆይ ቆይ አንዴ ቆይ አንዴ ቆይ። ኧረ ወንድም አለም እባክህን ቆይ አንዴ እባክህን። ወይ ጉድ ወይ ጉድ! ክርስቶስ ያመና የተጠመቀ ነው የሚድነው ካለ አንተ ማነህና ነው? ኧረ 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 ጥምቀት በውሃ ስለሚፈጸም እኔ በጥምቀት አይደለም ምድነው በእምነት ብቻ ነው ለምን ትላለህ አንተ? ስለዚህ አሁን ኃጢአታችሁ ይሰረይ ዘንድ ተጠመቁ፣ በኢየሱስ ክርስቶስም ተጠመቁ ተብሏል።
ትንሣኤውስ? እሺ፣ የክርስቶስ ስቅለትስ፣ ሞቱስ፣ ደም ማፍሰሱስ?
ምን አልከኝ?
ካላስተሰረይ ውሃ ነው የሚያስተሰርየው እንዴት ይሆናል ይሄ?
ላስወርድ ነው በቃ። I think ኔትወርክ እኔን የሚያዘኝ መሰል።
አይ አታስወርድ፣ ማስወረድ ታስወርድ ለመሰለህ እኔ ያንተን ሀሳብም መረዳት ፈልጋለሁ። አንተ የምትለውን እኮ እኔ እያመንኩልህ ነው። እኔ የምለውን ግን አትረዳኝም አንተ። እኔ አንተ የምትለውን አምናለሁ። ሰው አምኖ መጠመቅ አለበት ከዛ ይድናል ብያለሁ። ሰው አምኖ መጠመቅ አለበት ከዛ ይድናል ብዬ ማመን አለብን ያልኩህ እንጂ እኔ ያንተን ሀሳብ እኮ
ቆይ እስቲ ቆይ ስማኝ እስቲ፣ አቋምም የለህም። በዚህ እኔ ኔትወርክ ይዞ የነበረ እኔ ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ?
እውነት አለኝ እውነት አለኝ። እኔ
አንድ ይመልስላቸው።
አላምንም ብያለሁ እኮ ቅድም።
ስለዚህ ለምንድን ነው ኃጢአታችሁ ይሰረይ ዘንድ ተጠመቁ እያለ ለምንድን ነው አንተ ታዲያ ጥምቀት ለኃጢአት ስርየት አይደለም የምትለው? ከዚህ በላይ መቃወም አለ
በስሙ ይላል እኮ እሱ ጋር አንተ አላየኸውም እንጂ በክርስቶስ ኢየሱስ ስም ይላል እኮ ተጠመቁ።
እሺ ጥምቀት ከስሙ ውጭ አንዴ ስማኝ ወንድሜ፣ ጥምቀት እኛ ስንል ከስሙ ውጭ ነው ብለናል እንዴ?
ስሙን እየጠሩ ነው የሚጠመቁት
ከስሙ ውጭ ነው የምንጠምቀው ብለናል።
አዎ እኮ እቀበላለሁ። ታዲያ እኔ በጥምቀት እኮ አምናለሁ። እኔ ራሴ ተጠምቄያለሁ። አሁን
ኧረ በመድኃኒዓለም አንተ እንዴት ነው እንዴት ያለ ነገር ነው የያዘ?
ተጠምቄ መጠመቅ አይቻልም አይደለም እኮ።
በል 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 ቻው።
Okay፣ ተሰናበት።
በጣም ይደንቃል። ይሄ ደግሞ የተለየ ነው። እሺ ነገ ትመጣለህ። ለማንኛውም